ለምንድን ነው ከዚህ ቤት የማያገባው?
ከዚህ ቤት እኔ አልፈልግማ።
ሌላ ሴት የለም? እሺ።
ሊያገባኝ
ጥሩ ነች። አግባች።
እማ ነይ እስቲ።
ንገሪያት የፈለግነው።
እናንተም ጠይቁ።
አይ አንቺ ጠይቂ። ነይ እስቲ ልታወራሽ ፈልጋለሁ።
ሰላም ነሽ? አዎ ሄዳችሁ በጣም ምንም ጥያቄ የለም።
የዛችኛዋ ቆንጆ ናቸው መሰለኝ። በጣም።
በቃ መልክም ይሁን ውስጥም ይሁን ቁመትም ይሁን ጸጉርም ይሁን
ጸጉሯ እዚህ ጋር ነው ያለው።
መቼም ያው የሴቶች ጸጉርና አፍንጫ
ለአንተ ብሰጥ።
በጣም ነው የምናመሰግነው። ኃይሎጋ ኃይሎጋ ወይ ኃይሎጋ እምቢያ ኃይሎጋ ያሁበሌ ያሁበሌ።
ዛሬ ከባድ ነው፣ ዛሬ ላገባ ነው ማለት
ከባድ ነው እንግዲህ። ሊያገባ ነው እንግዲህ። ዛሬ እንግዲህ ወንድሜን ለመዳር
ማናደርገው ጥረት የለም።
የዛሬው ቪዲዮ የሚሆነው እንግዲህ በየመንገዱ በየቤቱ እየገባን እያንኳኳን ሚስት እንፈልግለታለን። ለዚህ
ለኔ የምትሆን
ለሱ ሚስት የምትሆን ሚስት እንፈልግለታለን። እንግዲህ አናጣም ብለን ተስፋ እናደርጋለን። ከአሜሪካን ነው የመጣው። በዛ ላይ ደግሞ መኪናና ቤትም አለው። አዎ እንደዛ ነው እንግዲህ።
እንኳን ቤት መተን እነሱ ፈልጎ ይመጣሉ።
ፈልጎ ይመጣ እናውቃለን። ግን ዛሬ ይኸውልህ እናንተ ስንል በየቤቱ እየተዘዋወርን የሚገርም ስራ ይዘንላችኋል። ቪዲዮውን ከመጀመራችሁ በፊት እስቲ like እና subscribe አድርጋችሁ ጀምሩልን። የሚገራርም ሌላ ስራዎችንም ይዘን እንመጣለን።
Like subscribe አድርጉ። ቪዲዮ እንደምትወዱ ተስፋ እናደርጋለን። ዛሬ መቼስ ልዳር ነው።
በዚህ አጋጣሚ የእውነት እንፈልጋለን በየቤቱ እየገባን።
ብቸኝነት ሰልችቶናል፣ ሰልችቶናል። በእናትህ single
አንተ ፈልግ እኔ
Okay።
እና በቃ የሚገርም ቪዲዮ እንደሆነ አትጠራጠሩ። አሁን ወደ ቪዲዮ። ቤት እንግዲህ ዝግጁ ነህ? እሺ። ሰላም ነው። እንዴት ነሽ? የሆነ ነገር ፈልገን ነበር እንድትተባበሪን ብለን ነው። ይኸው ወንድሜ ነው፣ ከሌላ ሀገር ነው የመጣውና በጣም ብዙ ሴቶች ጋር እየቀረበ ምናምን ነገር ብሩን እየተጠቀሙ ይክዱታል ምናምን ነገር።
ስለዚህ
ቤት አለው መኪናም አለው እና እንደዚህ በቃ ለሱ ሚስት እየፈለግን ነው።
ታዲያ እኔ ምን ላድርግ?
ምን ላድርግ ሳይሆን በቃ አንቺም ኢትዮጵያዊ ነሽ፣ ቤትም አንቺም ከሆንሽ ሌላ ሴትም ቤትም ካለ እና ቤተሰቦችሽ ካሉ ያው ልጁን እንደምታዩ ነው እንግዲህ ሸበላ ነው በጣም ማለት ማስተዳደር ይችላል።
ቀልበል እንዴ ቤት ቤተሰቦች አሉ። ጥሩ ትቀልዳለህ።
አረ ቀልድ አይደለም።
ቀልድ መሆኑ
አረ ቀልድ አይደለም።
እና ትዳር እንዲህ የዞሩ የሰውን ቤት በማንኳኳት ነው እንደምታገኘው?
ያው ችግሩን በእኛ ቦታ ብትሆኚ ትረጂ ነበረ፣ ግን አሁን ካለን እንትን አንፃር አይ የምር እኛም ለመቀለድ እንደዚህ ሆነን ሰው ቤት አንኳኩተን አንመጣም።
ኧረ በእናታችሁ አትቀልዱ። እኔ ስራ እየሰራሁ ትቼ ነው የመጣሁት እንዴ።
ስታይ ቀልደኛ እንመስላለን።
ይቅርታ፣ ሌላ ቦታ ሄዳችሁ መፈለግ ትችላላችሁ።
እዚህ ቤት እንደውም ከዚህ ቤት ጋር መዛመድ እንፈልጋለን። ቤቱም ያምራል።
እሺ ሌላስ?
በቃ ከዚህ ቤት ሰው ፈልገናል። አልቀልድም።
እንዴ ያማቻል።
አታይ አያሳዝንሽም?
እሱ ራሱ አያወራም እንዴ ሲጀመር አፍ የለም።
አውራ አንተ።
እሱ እንዲያወራ እኮ እድል ስለሰጠው ነው።
ኦሆ።
አውራ አንተም።
ስማኝ እኔ ወንድም፣ እኔ ልንገርህ፣ ሄዳ የምትፈልጋትን ሴት ሌላ ቦታ ፈልገህ ማምጣት ትችላለህ።
አይ የምር ቀልድ አጣን እኮ አጣን።
እኔ የሀበሻ ሴት ስለሚመቸኝ ነው።
እና ሀበሻ ኢትዮጵያ ውስጥ እኔ ብቻ ነኝ እንደ ያለሁት?
ምንም በቃ መልክም አይኑራት መልክም አይኑራት ጸባይም አይኑራት ጸባዩን እንኳን በዱላም ያመጣዋል።
በዱላም እናመጣዋለን።
ዋ ጥሩ ትቀልዳላችሁ።
አረ ለቀልድ አይደለም የምር አንቺ ማለት
እንዴ እንደዚህም ተጀመረ እና እኔ ምን አገባኝ?
እና ይሄ ልጅ ቆሞ ይቅር ምንድን ነው የምትይው? ይሄን የመሰለ ልጅ።
ቆይ ቆይ፣ እኔ ግራ የገባኝ እኔ እኮ አሁን ሁሉ ነገር አለኝ ማለት ነው። ቤት፣ መኪና፣ ሁሉ ነገር አለኝ።
ስለዚህ
ስፈልግ በአንድ ወር ውስጥ ከሀገር ልንወጣ እንችላለን።
ምንም መሆን ትችላለህ። እሱ የራስ ጉዳይ።
ገብቶሻል እያልኩ ያለሁት ነገር በአንድ ቀን process ኡን ጨርስላታለሁ። ከኔ ጋር እዛ ሄዳ መኖር ትችላለች።
Okay እሺ፣ የምትልህን ሴት ሄደህ ፈልግ። እሺ እኔ ስራዬን ትቼ ነው የመጣሁት።
አዎ ስራ እንዳለሽ እኮ ግልጽ እኮ ነው። ግን አንቺም እስቲ ተረጅን፣ ኢትዮጵያዊ ነሽ ቢያንስ።
ይቅርታ፣ ሌላ የሚረዳችሁን ሰው ሄዳችሁ መፈለግ ትችላላችሁ።
ይሄ ልጅ ሰው ሀገር ተንከራቶ ነው የመጣው። ፈረንጅ ሀገር ኖሮ ነው የመጣው።
እና እኔ ብቻ ነኝ እንዴ?
ሀገሩ መጥቶ እንደዚህ መሆን አለበት?
እኔ ምን አገባኝ?
ፈረንጅ እኮ አጥቼ አይደለም የመጣሁት እዚህ።
እና ፈረንጅም ሆነ አበሻም ሌላ ቦታ አለ እኮ፣ ሄደህ ፈልገህ ማግባት ትችላለህ።
ይሄ ልጅ እኮ በሀገሩ የማግባት መብቱ በሀገሩ እኮ የማግባት መብቱ የተወሰነ ነው። መብት አለ። ህጋዊ ሰው ነው። ህጋዊ ሰው ነው። መታወቂያ ያለው ማንንም ማግባት ይችላል። ይሄ
እኮ ማንንም ያግባ እያልኩ እኮ ነው እኔ።
ለምንድን ነው ከዚህ ቤት የማያገባው?
ከዚህ ቤት እኔ አልፈልግማ።
ሌላ ሴት የለም? እሺ?
ሊያገባኝ ይፈልግ?
ሌላ ሴት የለም?
ሌላ ሴት የለም ቤት።
እንዴት የለም?
ማዘን
ቤት መኖር አለ። Mother father የለም። አይ የምር እኔ ቀልድ አይደለም። የምር አንቺ ማለት እኛ እንቀልድ እንዴት ነው የምንቀልደው እንደዚህ አይነት ቀልድ? እና ተረጁ ማለት አንቺ እሺ ምንድን ነው
የምርም ሆነ ቀልድም ሆነ ሌላ ቦታ ሄዳችሁ መፈለግ ትችላላችሁ።
ምንድን ነው የምትይው ይሄን ልጅ?
እኔ ምንም አልለውም። ፈጣሪ ወደ ፈጣሪ ጸሎት ቢያደርግ ይሻላል።
ፈጣሪ ለምኜ እኮ ነው እዚህ ቤት ያሳየኝ።
ይሄን ቤት አሳየኝ።
ፈጣሪ እኮ እንዲህ አይሰጥም። አሁን እዚህ የመጣ ነው በፈጣሪ ነው። ፈጣሪ እንትን ባይል እንዴት እንመጣለን?
ኦሆ ጉድ ፈላ።
የምር እ?
አባት እኔ ልገባ ነው። እኔ ልገባ ነው።
ኧረ አችሁ
እንደፈለጋችሁ መሆን ትችላላችሁ።
እሺ ጓደኛ ምናምን የለሽም?
የለኝም። ሄዳችሁ ፈልጋችሁ ማግባት ትችላላችሁ።
ጓደኛ የለሽም? ጥቁርም ትሁን ቀይ ምንም ያንቺን አይደለም የጓደኛሽ
ፍቅረኛ አለኝ። እኮ እኔ ፍቅረኛ አለኝ። በቃ
ያንቺንማ ፈታን እኮ እኛ።
ያንቺን እሺ ጓደኛችሁ ጓደኛ ወይም
ሄዳችሁ እንደዚህ እየዞራችሁ መጠየቅ ትችላላችሁ። እኔ ጨርሻለሁ።
ኧረ የኔ እህት በእናትሽ እና Prank ነው እዛ ጋር ለቀረጻ እና እሱ ራሱ ጓደኛ አለው።
እኔ ራሱ ፍቅረኛ አለኝ።
ፍቅረኛ አለው እሱ። እና ግን እንደዚህ በባዶ ማሳጣት አልነበረብሽ። ጀምር ያለው እንግዲህ።
ሚጣ
ሰላም
ሰዎች
ቤት ሰው አለ? እስቲ ጥሪልኝ እሱ። 214።
እንዴት ናችሁ? ደህና ናችሁ?
ሰላም ነው።
እንዴት ናችሁ? ደህና ናችሁ?
ሰላም ነው።
አታንኳኩም እና
አንኳኩተናል እኮ ልጅቷ አልጠርም።
Okay፣ እሷ ብዙ እግዚአብሔር ይመስገን።
ሰላም ነው አይደል?
የሆነ ነገር ለማውራት ነበረ።
Okay።
ትንሽ ወደዚህ ጠጋል።
Okay።
ስሙ እንትን ይሄ ወንድሜ ነው እና ከውጭ ሀገር ነው የመጣው፣ ከአሜሪካን ሀገር ነው የመጣው እና ብዙ ሴቶችን እንደዚህ ይቀርባል።
Okay።
በቃ ብሩን እየተጠቀሙ ይሸሹታል። የሰው ሴት እንግዲህ አሁን ሰው ጥቅመኛ ነው፣ በጣም ክፉ ዘመን ላይ ነው ያለነው እና በቃ እንደዚህ አሁን ቤት ለፊት እየፈለግኩኝ እኔ እንደምንም ብዬ ይሄን ወንድሜን ለመዳር አስቤያለሁ።
Okay።
እና ለሱ አሁን ሚስት እየፈለግን ነው እና እዚህ ቤት ለሱ የምትሆን ሚስት ካለች ብለን ነው።
የምትሆን ሚስት አሁን እዚህ ቤት ሰምተን ነው የመጣነው እና ሚስት ፈልጌ ነው የመጣሁት።
Okay። Okay።
ላገባት በአንድ ወር ውስጥ ነው ወደ ውጭ ተመልሼ የሚሄደው።
Okay።
እንደዛ ነው።
ከባድ ነው፣ ከባድ ነው። ያው እንግዲህ በቀላሉ እንትን የሚባል ነገርም አይደለም አትልም።
አይ ምን መሰለህ፣
አንጥሩ ነው open ሆናችሁ በመናገራችሁ በጣም ደስ ይላል። እኔማ ቤተሰብ አይደለሁም።
Okay።
ባይገርማችሁ ቤተሰብ አይደለሁም።
እሺ፣ እዚህ ቤት የደረሰች ሴት ልጅ አለች እንዴ?
ቤት ትኖራለች፣ ግን ብታናገሩት
አይ ምንም የሚያስጨንቅ ነገር የለም። ምን መሰለህ፣ እሷ ህይወቷን በቃ መኪና ቤት አለኝ እዛ ውጭ ሀገር መኪና ቤት አለ። አሁን እኔ ከሀገር ቤት አግብቼ ለመሄድ ነው የመጣሁት እና ምንም የኑሮ ነገር አያስጨንቃትም። እዚህ ቤት ደግሞ እንዳለ
አይ በጣም ጥሩ ነው። አይ በጣም ጥሩ ነው። ጥያቄው በጣም ጥሩ ነው እና የምትጠይቁት እኔ ሳይሆን ቤተሰብ ቢሆን አይሻልም?
ቤተሰብ እሺ፣ አሁን ማን አለ ቤት?
ማን አለ ቤት ውስጥ?
አንተ አሁን ትብብሩን አንተ ብታደርግልን አሁን ይሄ ልጅ ቆሞ ከሚቀር፣ ይሄ ልጅ አሁን እንደዚህ ሸበላ ነው።
በጣም በጣም ያሳውቃል። በጣም
ማስክ ላውልቅ እንዴ?
አይ ተው ተው።
እና አሁን እሺ፣ አሁን ይሄ ልጅ ቆሞ ከሚቀር እና አንተም እንደ ቤተሰብ ለነሱ ዘመድ ነው እንደ ቤተሰብ።
ተባበረን።
አይ እኔ ከማድረስ እራሳችሁ ብታናግረው በጀ ነው።
የዚህ ቤት ስሟ ማን ነው? ልጅቷ ስሟ ማን ነው?
ስሟን
ስሟ እናንተ ብትጠይቁ ይሻላል።
እሺ፣ አንድ ሰው ጥራልኝ እስቲ ከቤት ውስጥ።
ሰውም የለም። አስቢ ሰው።
ልጅቷስ?
ልጅቷ የት ሄዳ ነው?
የት ሄዳ ነው?
የት ሄዳ ነው?
የለችም። ከስራ ጋር መግባት ነው።
Okay ነው።
ከስራ ገብቼ ገና ልብሶችን አጣጥቤ እንትን ለማለት ብዬ።
አንተ የምታውቀው ሰው አለ? እስቲ ስልክ እንትን ብለው መዳር አንችልም። ይሄን ልጅ አንተ አሁን በቃ አስተያየትህ ጥሩ ነው። አሁን
አንተ ከምትቀር ራሱ ልጄ ብትኖር ለአንተ ብሰጥ።
አንተ ጥሩ እያሰብክ ወይኔ በእናትህ።
በጣም ነው የምናመሰግነው።
እናመሰግናለን። እውነት እናመሰግናለን።
ግን ተመልሳችሁ ብትመጡ maybe የተሻለ ሳይሆን አይቀርም።
እንመጣለን እንመጣለን። ይኸው 214።
ለምን እንዲህ አናደርግም? ናት ውስጥ ገብተን ለምን አንጠብቅም?
ቤት ሆነ።
አይደለም። ከዛ ሁሉ ቤት ከምትጠብቁ አይ
ቤት ውስጥ ሆነ? አይ ቤት ውስጥ ይሻላል። ቤት ውስጥ ይሻላል።
አይ እናንተ በጣም አሪፍ ናችሁ።
ለምንድን ነው እሺ
ቁም ነገር በጣም አሪፍ ናችሁ። ግን እዚህ እንትን አብረን ብንጠብቅ አይሻልም?
እንጠብቅ።
አዎ።
አንተም ትጠብቃለህ?
እኔም እጠብቃለሁ። ምን ችግር አለ?
እሺ።
እዚህ ጋር ቁጭ ብለን
ቁጭ በል፣ አንተም ቁጭ በል። ትንሽ እረፍ እረፍ። አይ ቁም ነገር እረፍ።
አዎ ቁም ነገር።
አርፈን።
አዎ፣ አረፍ እያላችሁ እኔም ደግሞ ትንሽ ስራዬን እየሰራሁ።
መች ትመጣለች ልጅቷ? መች ትመጣለች?
ቆንጆ ናት አይደል?
አይ መተህ
ስል ቆንጆ ናት አይደል? ያው መቼስ አይተኸኛል እኔን።
ለአንተ ግን ትሆናለች ብዬ፣ አንተ ሸበላ ነህ እንግዲህ ለአንተ ትሆናለች ብዬ።
እንዲሁም ልጅ ባሰጥም እንዲሁም እኔ ልጅ ናት።
ለአንተ ባትሆንም፣ ለአንተ አትሆንም፣ ግን አንተ ሸበላ ነህ።
በቃ ስራ።
ሰላም።
እሺ፣ ሰላም ነው። እንዴት ነው? ሰላም ነው።
አቤት።
ነይ እስቲ ፈልገንሽ ነው። እንዴት ነሽ? እንዴት ነሽ? አለን። ይሄ ወንድሜ ከውጭ ሀገር ነው የመጣውና ከውጭ ሀገር ከመጣ በኋላ ብዙ ሴቶችን ምናምን ነገር እየቀረበ ነበር። ሴቶች በቃ ብሩን እየበሉ ምናምን ይሸሻሉ እና በጣም በዛ ተቸግረን አሁን ለሱ ሚስት ፍለጋ ነበር የመጣነው።
ሚስት ፍለጋ። እሺ።
ብዙ ጊዜ ስቀርባቸው ገንዘቤን ይበሉብኛል እና ሳይ እዚህ ቤት ጥሩ ልጅ ያለች ይመስለኛል እና ሚስት ፈልጌ ነው የመጣሁት እና ዝምድና
ዝምድና ከእናንተ ቤት ፈልገን ነው።
አይታችሁ?
አዎ አይተናል፣ ወደነዋል።
አለች አሁን?
አለች። እኔ እንጃ፣ ያው አንቺን ነው የምንጠይቀው እኛ።
እኔ አላየሁማ።
የለችም፣ እዚህ ቤት የደረሰች ልጅ የለችም።
የለች።
የምር ይሄ ልጅ ዝም ብሎ ቆሞ ከሚቀር ደግሞ በኢትዮጵያ ሕገ መንግስት
ኧረ ግድ ይላል፣ ግድ ይላል።
አይደል?
ቆሞ ማግባት አለበት።
አዎ።
እና ደግሞ
ትእዛዙም ያው ከላይ መጥቷል። አንድም
ቆሜ መቅረቴ ነው እንደምታይ። ቤት መኪና አለኝ።
እንደኛ በቃ ያው እኛም በጊዜ ገብተን ወልደን።
ልጅሽ ናት?
አዎ።
Okay፣ አሁን ውስጥ ከሌሉ ለምን ቀብድ ሰተን አንሄድም? ለእሷ
ከ20 ዓመት በኋላ።
20 ዓመት በኋላ ቀብድ ሰተናት ለምን አንሄድም?
አይ የምር እና የት ነው ያለው?
ምርጥ ሴቶች አሉ። ላሳያችሁ። ግቢ ትልቁ የለ?
እዛ ግቢ እግዚአብሔር።
አዎ፣ መርጣችሁ የሚያምር ሴት ብቻ።
አሪፍ ናቸው?
ለዛም ጸባይ አለ።
ጸባይ መልክም አለ።
ኧረ በስመ አብ፣ መልክ ብቻ የለም አይደለም፣ ጸባይም አለ።
ጸባይ በዱላም ይመጣል፣ ችግር የለም።
አዎ፣ ምንም ነገር ምንም በቃ ጥያቄ የለም።
እና እዛ ቤት እንሂድ አሁን።
አዎ፣ ገብታችሁ እስቲ።
እሺ፣ ከአንቺ ዘመዶች ምናምን አንቺ ስልክ
ግን አገቡ።
አይሆኑም። ለኔ ለኔ የሚሆን የለም።
ሁሉም አገቡ?
የለም።
ስልክ ያለውም የለም።
ስልክ ያለውም የለም። አገቡ። ምን ያደርጋል? አዎ።
ምን ሆኖ ነው በጊዜው?
ቢያንስ ለኔ አንድ አታስቀርም።
አንድ አታስቀርም እንዴ? ይሄ ለመሰለ ልጅ አሁን እሺ፣ ልጁ ሲታይ እንዴት ነው?
እሺ፣ ሌላ ሰው አለ ትጠየቃላችሁ ገብታችሁ።
ሴት ናት?
አዎ።
ወዲህ አትወጣም።
ቆንጆ ናት?
አይ እሷም አገብታለች አትልም?
አይ ካገባች
አይ እህቷ አለች።
እህቷ አላገባች እንዴ?
ኧረ ጥሪያት እስኪ።
ምርጥ ናት።
ጥሪያት።
ምርጥ ናት።
ተኝታለች ወልዳ።
Okay፣ እንደዛ ከሆነ አትወጣም።
ገብታችሁ እንኳን ደስ አላችሁ ምናምን እያላችሁ አረፍ ብላችሁ እስቲ ጠይቁ።
እሷም
ማን ያውቃል? እሷም ጸባይ አለ። አሪፍ አገልጋይ ናት።
አገልጋይ ነች።
አዎ።
Church ከሄደች ጥሩ ነው። ክርስቲያን ምናምን የምታዘወትር አሪፍ ነች።
አገልጋይ ናት። ትገባላችሁ ወይስ ወደዛ ትሄዳላችሁ?
እዚህ ቤት እዛ ቤት አሁን ለምን
እዛ እንሄዳ በቃ።
አዎ፣ ሄዳችሁ በጣም ምንም ጥያቄ የለም።
የዛችኛዋ ቆንጆ ናቸው መሰለኝ። በጣም።
በቃ መልክም ይሁን ውስጥም ይሁን ቁመትም ይሁን ጸጉርም ይሁን።
ጸጉሯ እዚህ ጋር ነው ያለው።
መቼም ያው የሴቶች ጸጉርና አፍንጫ
እኔን ይመጥኑኛል። ሰልካካ እንዲህ የዞረ አፍንጫ።
በቃ እስቲ በጣም እንዳለ ቆሟል።
አፍንጫዋ ጥሩ ነው። እንዲህ ምናምን
አንድ የህፃን ጉርድ ያስፈልጋል።
አይ ጥሩ ነው እንደዛ ከሆነ። እሺ አሁን እንደዛ ብዙ ከሆነ እኔም አገባለሁ። በዛ በአጋጣሚ
ብዙ ናቸው፣ እናንተም ያው ታምራላችሁ።
ብዙ ናቸው።
እናምራለን እና በጣም ነው የምናመሰግነው። ማንም እንደዚህ ያላለ
እኔ ያገባም እንዳም እናንተ ያገባለሁ። አንድ ሰው መርጬ ጸባይ ካለ።
ግን እሺ ብትመርጪ ማንን ነበር የምትመርጪው?
ሁለቱም ትላላችሁ።
እስቲ አንተ የሆነ ነገር በለና ቢያንስ አንተ የምታውቀው ሰው ካለ ቢያንስ።
ምናምን የለህም አንተስ?
እህት የለህም ቢያንስ።
እቺም ጥሩ ነች። አግብታለች?
እማ ና እስቲ።
ንገሪያት የፈለግነው።
እናንተም ጠይቁ።
አይ አንቺ ጠይቂ። ነይ እስቲ ልታወራሽ ፈልጋለሁ።
ሰላም ነሽ? እሺ፣ የሆነ ነገር ልጠይቅ ብዬ ነው። እነሱ ለእኔ ወንድሞቼ ናቸው። ሚስት ፍለጋ ወጥተናል ምናምን እያሉ ምን ችግር አለ? ይሄ ነፃ ውይይት እኮ ነው።
ትልቅ ሰው ትላለች። ምን ሆና ነው? በእግዚአብሔር እንዲህ እኮ ነው አሁን ሴቶች እንዲህ ነው ጥሎት ይሄዳሉ። በቃ
እንደዚህ ናቸው።
አዎ እኮ አሁንም እኮ እኔ የተቸገርኩት በዚህ አይነት case ነው። ገንዘቤን ይበላሉ፣ ጥለውኝ ይሄዳሉ።
ጥለው ይሄዳሉ። ጥለው ይሄዳሉ።
አዎ።
እኔ በቃ ከሀገሬ ቢያንስ ላግባ ብዬ እኮ።
እነሱ ገንዘብ አይበሉም።
አይበሉም።
አዎ።
እዛ ስማቸው ማን ነው? ስም
ስም እኔ በደንብ አላውቅም።
ገንዘብ አላቸው አይደል?
ገንዘብ አለ። ለማዘርም ለፋዘርም ባለሀብት ናቸው።
ችግር የለውም እዛ ነው። በስመ አብ።
በቃ እዛ ላይ ነው።
እውነት ነው። በቃ እናመሰግናለን በጣም ስለ ትብብርሽ።
ቀልደኛ ናችሁ፣ ደስ ትላላችሁ። አመሰግናለሁ።
እንግዲህ ቪዲዮን አይታችሁታል። በጣም በጣም አዝናኝ ቪዲዮ ነበረ። የሚገርም ቪዲዮ ነበረ።
ዛሬ ብዙ
ብዙ ሚስት ነው ያገኘኝ። እኔ ራሱ
እናንተም እንሰራለን።
ጥሩ ጥሩ አስተያየት ነው የሰማነው። እናመሰግናለን የኢትዮጵያ ሕዝብ፣ ይህን ልጅ ለመዳር ለመሞሸር ያደረጋችሁት ወንድሜን አላስቀራችሁትም። ወደፊት ራሱ ተስፋ አለ ጓደኛዬ። እና እንግዲህ ሌላም አዲስ ስራ የሚገርም ስራ ይዘን እንመጣለን። Like እና subscribe አድርጉልን ቪዲዮዎችን። አስተያየትም ካለ እዛው ላይ comment ላይ ገብታችሁ አስተያየት አድርጉልን። በጣም ነው የምንወዳችሁ። ናቡ ቲቪዎች ነን። መልካም።